تخافوا ولا تنزعجوا ولا تجعلوا أبصاركم إلى الأرض عندما تحتفلون بالمولد። መውሊድ ስታከብር እንዳትሸማቀቅ፣ ጭንቅላትህን ወደ መሬት እንዳትደፋ፣ ቀጥ ብለህ ጭንቅላትህን የነብዩ መውሊድ አክብር። ምክንያቱም መውሊድን ማክበር ቢድዓ አይደለም። ቢድዓ ነው እያልክ የምታታልለውና ሰውን የምታጣምመው አንተ ነህ። መውሊድ ማክበር ቢድዓ አይደለም። ነቢዩ عليه الصلاة والسلام كان يصوم يوم الاثنين فسئل عن ذلك። መልእክተኛው ሰኞ ሰኞ ይጾማሉ። ተጠየቁ፣ ለምንድን ነው የምትጾሙት ሲባሉ ምን አሉ? لأنه يوم ولدت فيه፣ ምክንያቱም ሰኞ ማለት የተወለድኩበት ቀን ስለሆነ አሉ። الرسول كان يتذكر يوم ولادته بالصوم። መልእክተኛው የተወለዱበትን ቀን በጾም ያከብሩት ነበር፣ በጾም ያስታውሱት ነበር። فأنت لك أن تتذكر ولادة الرسول بإطعام الفقراء وبقراءة القرآن وبمدح الرسول وإلى ما هنالك من الأعمال الخيرات። አንተም ከፈለክ ጾም እየጾምክ፣ ከፈለክ ቁርአን እየቀራህ፣ ከፈለክ ምስኪኖችን ድሃዎችን እያበላህ የነቢዩ የተወለዱበትን ቀን ማስታወስ ትችላለህ። هذا ليس بدعة። መውሊድን ማክበር ቢድዓ አይደለም። إياكم أن تقولوا إنها بدعة፣ ቢድዓ ነው እንዳትሉ። ነቢዩ የሰሩት ስራ ነው። ነቢዩ ራሳቸው መውሊዳቸውን አክብረዋል፣ የተወለዱበትን ቀን አስታውሰውታል። هذا ليس بدعة። فهمتم؟ لذلك واحد إذا قال لك إن الاحتفال بالمولد إنها بدعة سيئة لا يجوز أن تفعلها، إياك أن تسمعه، فلا بد أن ترد له أيضا። መውሊድ ቢድዓ ነው ጥመት ነው ካለህ መልስ ስጠው፣ ዝም እንዳትለው። ገብታችኋል? ግን እንዳያምታታችሁ ቢድዓው ምንድን ነው? ልክ አሁን እኛ በምንሰራው መልኩ ተሰባስቦ ማክበር ይሄ ነብዩ አልሰሩትም። ለመጀመሪያ ጊዜ የተጀመረው መሊኩል ሙዘፈር የሚባለው ንጉስ ነው የጀመረው ሰባተኛው ዓመተ ሂጅራ ላይ ማለት ነው። ይሄን ደግሞ የዓለም ሙስሊሞች መውሊድን ያከብራሉ። ሙጀስማ وإياك أن تخاف عندما تحتفل بالمولد። ስለዚህ መውሊድን ስትፈራ ስታከብር እንዳትሸማቀቅ፣ እንዳትፈራ። هذا هو الحق، هذه ኮምቦልቻ، هذه قلب بلدتنا الطيبة። ይህች ናት ምርቷ ሀገራችን ኮምቦልቻ። በመውሊድ የምናሸበርቃት፣ በተንዚህ ቃል የምናሸበርቃት ኮምቦልቻ።